ሳላስበው father ቤት ውስጥ በሆንኩበት ሰዓት ሰንበት ትምህርት ቤቱን እየቀረው ወደ ቲያትር ቦታ፣ ሙዚቃ ምናምን ቦታ መሄድ ጀመርኩ።
በጣም ነው ድምፅሽ የሚያምረው።
በስድስተኝነት አጠናቀቅኩኝ ውድድሩ።
ፋና ላምሮት።
ከ12፣ አዎ።
ይህን ሁሉ ነገር ስታደርጊ ግን ከሰንበት ትምህርት ቤት ጠፋሽ ያለሽ ሰው አልነበረም?
በጣም አስጠላኝ። ኧረ ሙዚቃ መዝፈን አይደለም መስማት ነው ያስጠላኝ።
ከሰንበት ትምህርት ቤት ወጥተሽ በዚሁ በሙዚቃው ህይወት ስንት ጊዜ ሆነሽ?
በአንባ ፈረስ ላይ ሆነ በጽዮን የታየኸኝ ኢየሱስ እግዚአብሔር ልጅ ወዳጄ ድረስልኝ።
በአንድ ይሄን ውሳኔ ስትወስኚ የጓደኞችሽ feedback ምን ነበር?
መምህሩ ይመጣል፣ ዛሬ የተማርነውን ነገም ይመጣል ሌላ አስተማሪ፣ ዘፈን ነው በቃ እሱ። አትዝፈኑ፣ መንግስተ ሰማያትን አያወርስም።
በጣም በዚህ በሙዚቃው በጣም ብዙ ሂደሽበታል፣ ትምህርት ተምረሻል፣ ብዙ ብዙ ነገር አድርገሻል እና እስኪ እሱን ዘርዘር አድርገሽ ንገሪኝ።
ጓደኞቼ ፋና ላምሮትም እየተወዳደርኩም ሆነ ምንም ቢሆን ሰው የሚመኝልሽ መልካም ነገር ነው፣ ይሳካልሻል። እነሱ ግን ቁመው ማለት ነው እየጸለዩ ሁሌ በቃ ቤቲን ከዛ ቦታ ላይ ያስወጫት ይላሉ ማለት ነው።
እንደው ይሄ ያገለገልሽበት ወይ ያደግሽበት ደብር ትሄጂ ነበር? ቤተክርስቲያን ላይ እንዴት ነበርሽ? በሙዚቃው almost 5 ዓመት 6 ዓመት ቀላል አይደለም እና እንዴት ነበር?
ክለቦች ላይ ምናምን jam እያደረግኩ ምናምን መቀጠል ነበር ሀሳቤ። ሚስጥረ ተዋሕዶ ድንግል ማርያም አንቺ ብቻ እኮ ነሽ፣ አንቺ ብቻ እኮ ነሽ እስከ ዘላለም።
ሰላም ጤና ይስጥልን ውድ የኢቲአርት ሚዲያ ቤተሰቦቻችን፣ እንደምን አላችሁ? እንደምን ከረማችሁ? እግዚአብሔር የተመሰገነ ይሁን። እኛ ጋር ሁሉም ነገር ሰላም ነው። እንግዲህ ሳምንት ጠብቀን አንድ እንግዳ ይዘንላችሁ ወደ እናንተ መጥተናል ማለት ነው። ከእንግዳችን ጋር በጣም ደስ የሚል ቆይታ ይኖረናል። ብዙ የምንማራቸው የህይወት ተሞክሮዎችም ይኖራሉ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። እየተመለከታችሁ ያላችሁት ኢቲአርት ሚዲያ ነው። ዝግጅቱ ደግሞ የወጣቶችን ህይወት የምንዳስስበት ዝግጅት ነው። ዛሬም አንድ ባለ ታሪክ እህት አለችን። ከእሷ ብዙ ነገር እንማራለን። ቆይታችሁ ከኛ ጋር ይሁን። እንኳን ደህና መጣሽ ቤቲ።
እንኳን ደህና ቆያችሁ።
እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን።
እንኳን አደረሰሽ።
እንኳን አብሮ አደረሰ።
ጾመ ፍልሰታ ውስጥ ነው ያለ ነው። ጾም እንዴት ነው?
አሪፍ ነው።
ቆንጆ ነው።
አዎ።
አንቺ ደግሞ ዘንድሮ ለየት ያለ ይመስለኛል።
አዎ።
እሱን ወደ ኋላ ላይ የምንጫወት ይሆናል። መጀመሪያ እንተዋወቅሽ።
እሺ፣ ስሜ ቤተልሔም አብዲሳ ይባላል። አሁን ላይ ሰራተኛ ነኝ። ስራ እየሰራሁ ነው የምገኘው።
ምንድን ነው የምትሰሪው?
ሽያጭ ሰራተኛ ነኝ አሁን ላይ።
እሺ።
Sales ነው የምሰራው።
በጣም ጥሩ። እንግዲህ ቤተልሔም በጣም ደስ የሚል ነገር አይቼ እኔ ነኝ ቲክቶክ ላይ አይቼሽ የነበረው እና ይሄኛው ፕሮግራማችን ህይወታቸው በብዙ መንገድ የተለወጠ ወጣቶች፣ ሌሎችን የሚያስተምር ታሪክ ያላቸውን ወጣቶች የምናቀርብበት ተወዳጅ ዝግጅታችን ነው ማለት ነው። እስቲ አስተዳደግሽን እንመልከተው። የቤተልሔም አስተዳደግ እንዴት ነበር?
አስተዳደጌ እንደ ማንኛውም ሰው ነው። ፈረንሳይ ለጋሲዮን ነው ተወልጄ ያደግኩት።
እውነት?
አዎ።
እሺ።
እና እንደ ማንኛውም ሰው መንፈሳዊ ህይወት ውስጥ እንዳለው ሰው ማለት የኦርቶዶክስ እምነት ተከታይ እንደመሆኑ መጠን በቤተ ክርስቲያን ውስጥ ነው። ሰንበት ተማሪ ነበርኩኝ።
ሰንበት ተማሪ ነበርሽ?
አዎ፣ ገነተ ኢየሱስ፣ ገነተ ማርያም ወይብላ ማርያም ነበር የማገለግለው እና እስከ 10ኛ ክፍል እዛ ነበርኩኝ። ከ10ኛ ክፍል በኋላ ነው የወጣሁት ማለት ነው።
ለምን ወጣሽ ከ10ኛ ክፍል በኋላ?
አይ በመጀመሪያ ሚዲያ የሆነ የአዲስ ዓመት ነበረ፣ የ2011 አዲስ ዓመት ነበርና የአዲስ ዓመት ፕሮግራም ላይ ዶክተር ተስፋዬ አበበ ኪነ ጥበብ ማዕከል ጋሼ father እያስተማ እንትን እያሉ ነበር፣ ፕሮግራም ነበረ፣ የዓመት በዓል ፕሮግራም፣ እዛ ላይ እንትን እያሉ ነበረ፣ እያወሩ ነበርና እኔ ደግሞ ትምህርት ቤት ውስጥም ምንም ስለምዘፍን ድምፄን በጣም ስለሚያደንቁልኝ፣ ማለት ቆንጆ ድምፅ አለሽ ምናምን ስለሚሉኝ፣ ዘፋኝ እንደሆን ምናምን ስለሚገፋፉኝ፣ art ም ደግሞ ቲያትርም መማር እወድ ነበር። ቲያትርም ስለምሰራ እሳቸውን ባየው ጊዜ ወደዛ ለመቅረብ ፕሮግራሙ ስለሳበኝ ቦታውን አድራሻውን አወቅኩት፣ ሂጄ ተመዘገብኩኝ። ሳላስበው father ቤት ውስጥ በሆንኩበት ሰዓት እዛ እየቀረው መጣው። መንፈሳዊ ሕይወት ውስጥ እየቀረው፣ ይሄ ሰንበት ትምህርት ቤቱ እየቀረው ወደ ቲያትር ቦታ፣ ሙዚቃ ምናምን ቦታ መሄድ ጀመርኩ።
Father የብዙዎች አርቲስቶች ባለውለታ ናቸው። እኔ እንኳን በሙዚቃ እንዳለ አላቅም ነበር ትወና ላይ፣ እኔም እሱን ስለተማርኩኝ ትወና ላይ፣ ቲያትር ላይ ምናምን የ father ልጆች ይባላል እና ከዛ በኋላ እዛው ገብተሽ ሙዚቀኛ ሆንሽ ማለት ነው። እንዴት ነበረ process ኡ የሄድሽበት?
እዛ ፕሮግራሙ ላይ ከተመለከትኳቸው በኋላ አድራሻቸው ምናምን መመዝገብ የምትፈልጉ ሰዎች ነው ተባልን። ከዛን ከእህቴ ጋር ሄድኩኝ፣ ተመዘገብኩኝ። ዶክተር ተስፋዬ አበበ ጋር ደግሞ አንድ ባለ አንድ ተስጦ ብቻ መሆን የለባችሁም ይላሉና ሙዚቃም ያስሞክሩሻል። ዝፈኝ ምናምን አሉኝ። እስቲ ዘፈን ሞክሪ ምናምን አሉኝ። ዘፈን ዘፈንኩ። አንቺማ ብዙነሽ ምናምን አለሽ እንዴ ምናምን አሉኝና በቃ አደነቁኝ በጣም። ከዛን እንዴ እነሱ ካደነቁኝማ ምናምን ብዬ more ተሳብኩኝ ወደዛ ቦታዬ። በዙሪያ ያሉት ሰዎችም አድናቆታቸው በቃ ሙዚቃ ላይ እንድቀር አደረገኝ። ቲያትር በጣም ወድ ነበር፣ አስበለጥኩት ሙዚቃውን እና ሙዚቀኛ እንደሆን አደረገኝ።
ወደ በኋላ ጥያቄ ከመሄዴ በፊት ይሄን ያህል በ father የተደነቀውን ድምፅ እኔ ደግሞ አሁን በመዝሙር መስማት ፈለግኩ። አንድ መዝሙር ዘምሪልኝ።
እሺ። በአንባ ፈረስ ላይ ሆነ በጽዮን የታየኸኝ፣ በአንባ ፈረስ ላይ ሆነ በጽዮን የታየኸኝ፣ ኢየሱስ እግዚአብሔር ልጅ ወዳጄ ድረስልኝ፣ ኢየሱስ ማርያም ልጅ አንድዬ ክበርልኝ። ዓይኑ እንደ እሳት ነበልባል ያበራል በሰማይ፣ የአጥቢያ ኮከብ ስር ነው ኢየሱስ ኤልሻዳይ። በርባኖስን ፈተሸው ጥልቁን በኃይሉ አሰሰው፣ አበቃ ሞተ ሲሉት አሸንፎ ነገሰ።
እውነት ዝማሬ መላእክት ያሰማል። በጣም ነው ድምፅሽ የሚያምረው። በስመ አብ፣ በጣም ያምራል ድምፅሽ።
አመሰግናለሁ።
ይህን ድምፅ ልዘፍኝበት ነበር። እሺ፣ ከዛስ እንዴት? እንግዲህ እንዳየሁት ቲክቶክ ላይም እንዳየሁት ከአንዳንድ የመረጃ ምንጮችም እንዳገኘሁት በጣም በዚህ በሙዚቃው በጣም ብዙ ሂደሽበታል፣ ትምህርት ተምረሻል፣ ብዙ ብዙ ነገር አድርገሻል እና እስኪ እሱን ዘርዘር አድርገሽ ንገሪ።
እሺ፣ ከዛን ዶክተር ተስፋዬ አበበ ውስጥ እየተማርኩኝ ሳለ ከጓደኞቼ ጋር እዛ ከሚማሩት ሙዚቃ ላይ የሚማሩት ጋር አብረን ክበብ አዘጋጀን ማለት ነው። ዜማ ተስፋ የሚባል ክበብ። እንደውም አሁን በቅርቡ እሱም እንደኔ ተመልሷል። ያብቃል፣ ትንሹ ያብቃል።
ትንሹ?
አዎ።
እሺ፣ ከሱ ጋር
ከሱ ጋር ነበርን፣ አንድ ክበብ ውስጥ ነበርን የምንሰራው። ከዛን ክበቡም አሪፍ ሆነልን። ብዙ ቦታ እየሄድን መስራት ጀመርን። ከዛን ደግሞ አዲስ አበባ ዩኒቨርሲቲ ክበብ ባህል ማዕከል አለ። ዝማሬ ምናምን ምርቃት ፕሮግራም ላይ የተለያዩ ቦታዎች እየሄድን እናቀርባለን። እዛም ተቀላቀልኳቸው። በቃ እዛም የሰራሁኝ። ከዛን ደግሞ class ም ጀመርኩ ሙዚቃ ቴሜስ እነ የሺ ምናምን የሚባሉት አይዶል የሚያወዳድሩት ምናምን የሚያስተምሩበት class አለ። እዛ ገባው። እዛም በዲፕሎማ ተመረቅኩኝ በሙዚቃ ማለት ነው vocal ላይ። ከዛም ፋና ላምሮትም ምዝገባ አለ ምናምን ሲባል ሂጄ ፋና ላምሮትም ተወዳደርኩኝ። 12 ውስጥ ገባሁ። ከዛን 12 ውስጥ ከገባሁ በኋላ እንዲህ እያለ ውድድሩ እየሄደ መጣ። ከዛም በስድስተኝነት አጠናቀቅኩኝ ውድድሩ።
ፋና ላምሮት።
ከ12፣ አዎ።
ይህን ሁሉ ነገር ስታደርጊ ግን ከሰንበት ትምህርት ቤት ጠፋሽ ያለሽ ሰው አልነበረም?
አልጠየቁኝም። ማለት እኔ ሰንበት ትምህርት ቤት ውስጥ ሆነ አገለግላለሁ ምናምን ከሰው ጋር አላወራም ነበር። ዝም ነበር የምለው። ብዙም እንትን አይደለሁም። ጓደኞቼ አሉ ግን የጠየቀኝ ሰው አልነበረም። በእርግጥ የእኔ ድክመት ይመስለኛል። ምክንያቱም ከእነሱ ጋር ብዙም አልተግባባቸውም። ይሄዳለሁ እመለሳለሁ ነገር ነበረ። ጓደኞቼ በቅርቡ ያሉት እዛ የሚያውቁኝ ሰዎች አስተማሪዎቼ ምናምን ሳይሆን የግል በጣም best friend ኦቼ ነበር የሚጠይቁኝ።
እሺ፣ ከዛስ?
ከዛም በቃ እንደዛ እያልኩኝ ክለብ ላይ jam ማድረግ ጀመርኩኝ። የሄድኩኝ ዮድ አቢሲኒያም jam አደርጋለሁ። እንደውም የዮድ አቢሲኒያ jam የተጠራሁበት ምክንያት የጥምቀት በዓል ቀን ነበረ። ጥምቀት በዓል እያከበርን ተደውሎልኝ ዛሬ ዮድ አቢሲኒያ jam ታደርጊያለሽ አለኝ። ቴድሮስ ይባላል፣ ቴዲ ይባላል፣ ፕሮዲሰር ነው። ብዙ ቦታ ላይ ሚሚስ አዲስ ምናምን jam ያስደርጋል። እሱ ነው የደወለልኝ። መጣው ምናምን አልኩትና ጥምቀት በዓሉን ትቼ ልብሴ ምናምን ቀይሬ ሄድኩኝ ማለት ነው። እዛ እስከ 6 ሰዓት ምናምን ጠብቄ jam አድርጌ ምናምን መጣሁ ሌሊት ላይ ማለት ነው። በዚህ ልክ ነበረ እንትን ያልኩት።
በአንዴ ነው የተሳብሽው? ስንት ጊዜ ሆነሽ ከሰንበት ትምህርት ቤት ወጥተሽ በዚሁ በሙዚቃው ህይወት ስንት ጊዜ ሆነሽ?
2010 ድረስ ሰንበት ተማሪ ነበርኩኝ። 2011 ላይ ነው ያቆምኩት ሰንበት ትምህርት። ማለት አሁን 2017 6 ዓመት በላይ ሆኖኛል ማለት ነው ከሰንበት ትምህርት ቤት ከወጣሁ።
ፋና ላምሮት ላይ ስድስት ውስጥ ገብተሽ ነበረ።
አዎ።
ስድስት ውስጥ መግባት ይመስለኛል ትንሽ ከበድ ያለ ነው። ይሄ በጣም best የተባሉት ናቸው አይደለ? ስድስት ውስጥ የሚገቡት። ከዛ ስትወጪ ምን ነበር ፕላን አድርገሽ የወጣሽው? ያው ስድስተኛ ስትወጪ ከዳኞች የሚሰጥሽ አስተያየት አለ፣ ከሰው የሚሰጥሽ አስተያየት አለ። እኛ ደግሞ ሰዎች በባህሪያችን ምንድን ነው፣ የሆነ ነገር ሰርተን ጥሩ ነው ጎበዝ ነው ከተባለን more confidence ኣችን እየጨመረና እየተሰማን ነው የሚመጣው። እና የነበረው ነገር እንዴት ነበር?
ከዛ ውስጥ እያለውም የማስበው የነበረው የራሴን ስራ መስራት፣ በቋሚነት የሆነ የተሻለ ቦታ ላይ ለመድረስ ክለቦች ላይ ምናምን jam እያደረግኩ ምናምን መቀጠል ነበር ሀሳቤ። ከወጣሁም በኋላ ተሳክቶልኛል። Jam ማድረግ ችያለሁ። ስራ የግል ስራዬ ከጓደኞቼ ጋር አብሬ የግል ስራ ሰርተን ቪዲዮ መቅረጽ ነው የሚቀረው። አልቋል። ኦዲዮ ምናምን አሁንም አለ፣ አልቋል። እኔም ጓደኛዬም ስለተው ነው ሙዚቃውን እንጂ ጨርሰናል። ኦዲዮ አለን። እሷም ተወችው እኔም ተውኩት። ሙዚቃውን በሆነ ምክንያት ተው ነው፣ የራሳቸው የግል ምክንያት አለ፣ ተው ነው።
ቋሚ ስራሽን እሱን ነበር ያደረግሽው?
አዎ፣ ማታ ማታ ክለብ እሰራለሁ። ቀን ቀን ደግሞ ከጓደኞቼ ጋር ዘፈን ምናምን እናጠናለን።
ዘፈን ለማውጣት ማለት ነው።
አዎ፣ ግጥምና ዜማ የሚሰሩ ጓደኞች አሉኝ። ከእነሱ ጋር ግጥምና ዜማውን እንሰራለን።
በአንዴ ነው move ያደረግሽው ግን ከመዝሙር ወደ ዘፈን?
አዎ፣ አይ።
ምን ይሰማሽ ነበር?
እንትን ሰንበት ትምህርት ቤት እያለሁ የሆኑ ጥያቄዎች ነበሩብኝ፣ ማለት በራሴ ድክመት የፈጠርኳቸው ጥያቄዎች ማለት ነው። እዛ እነሱ ጥያቄዎች ዓለም ላይ የማያቸውን ክፍተቶች እዛ ቦታ ላይ አየዋቸው ማለት ነው። ከዛን በዛ ምክንያት ሰው ናቸው፣ ይሳሳታሉ። መልሱን በሰው በእነሱ ዳኘሁት፣ ቦታውን በእነሱ ዳኘሁት እና ዓለም ላይም እያለ እዚህም እያለ ከሆነ እንደውም ቤት ውስጥ ነን ከምንበላሽ ወደዛ ሄደን ምናምን የሚለውን ሀሳብ አመጣሁት ለራሴ።
By the way እቺ ለራስሽ የሰጠሻት ምክንያት ናት።
ከዛ ወደዛ shift አደረግኩ ማለት ነው ሙሉ ለሙሉ። እና የሆነ time ላይ ምን ነበር፣ የሆነ ራሴን የሆነ ቦታ ላይ ደርሼ ምናምን ተመልሼ መለሳለሁ ምናምን ነገር ነበር የሚሆን መስሎኝ ማለት ነው። ሁሉም ሰው እንደዛ ይላል። ጓደኞቼም አሁን ላይ ያሉት ሙዚቀኞች የሆነ ጊዜ ነው የምንመለሰው ምናምን ይሉኛል አሁን ላይ ስነግራቸው ማለት ነው። የሆነ የሚጠብቁት time አለ። እስከዛ ሰዓት ደግሞ እኛ ልንኖርም ላንኖርም እንደምንችል አሁን ላይ ስለገባኝ ነው።
አንቺ አሁን ላይ ስለገባሽ ነው። ከጓደኞችሽ ጋር የሙዚቃ ባንድ ነበራችሁ?
የሙዚቃ ባንድ ሳይሆን ልክ እንደ ህብረ ዝማሬ ነገር፣ አሁን እንቁ ዜማ ምናምን እንደምንላቸው እንደሱ ነበርና የድሮ oldies ሙዚቃዎች ምናምን እየሰራን ምናምን እናቀርባለን ማለት መድረክ ላይ እየሄድን በህብረት ወደ ራሳችን ቀይረን ነው እንደዛ ነበር የምንሰራው።
ህብረ ዝማሬ። በዚህ ሁሉ ጊዜ ውስጥ እንደው ይሄ ያገለገልሽበት ወይ ያደግሽበት ደብር ትሄጂ ነበር? ቤተክርስቲያን ላይ እንዴት ነበርሽ? በሙዚቃው almost 5 ዓመት 6 ዓመት ቀላል አይደለም እና እንዴት ነበር?
የመጀመሪያ አንድ አመቶቹ ላይ 2011 እሄድ ነበር። ብርቅም የሆነ ሰዓት ላይ እሄድ ነበረ። ከዛ በኋላ ሙሉ ለሙሉ ነው የቀረሁት። አልሄድም ቤተክርስቲያን፣ ኧረ በስመ አብ አልሄድም።
ለምን?
አይደለም እኔ መሄድ ጠልቼ አይደለም፣ ግን አላስበውም። በቃ ጠዋት ላይ የሆነ ክለብ ከጀመርኩ የሆነ ሰዓት ላይ ክለብ አድሬ ከመጣሁ ደግሞ አይሆንም፣ ምክንያቱም 12 ሰዓት ምናምን ከዛ 9 ሰዓት ምናምን ስለሆነ የምወጣው እንትን እላለሁ፣
ይደክምሻል። ገብተሽ መተኛት ነው። ቤተሰብ ምን ይል ነበር? መቼም በሰንበት ትምህርት ቤት ያደገችው ልጃቸው አሁን ደግሞ በሙዚቃው ዓለም ነበረች እና የቤተሰብ መልስ ምን ነበረ?
እናቴ ሁሉም ላይ ነው የምትደግፈኝ። የሄድኩበት ቦታ ላይ ከጎኔ ናት። የኔን ነገር ነው የምታስቀድመው፣ የሚያስደስተኝን ነገር። አባቴ ግን በፍጹም ሙዚቃ፣ ኧረ ፋና ላምሮት ላይ ስድስት ውስጥ ስትገቢ የሆነ ይመጣሉ ቤትሽ፣ ቤተሰቦችን ይጠይቃሉ ምናምን፣ የሆነ እንትን አለ፣ እንደ interview ነገር አለ ቤተሰቦች ጋር መጥተው። ግን እነሱ አባቴ በጣም ነበር የሚናደደው። እኔ አልኖርም ነው ያለው ሲጀምር። ከዛን በመከራ ነው ቁጭ ያደረግነው እንዴ ምናምን ብዬው እንጂ በጣም ነው እንትን የሚለው። ምንም አይነት ጥሩ ነገር ብርም ምናምን አምጥቼ እንትን ብል ኧረ በዚህ የሚገኝ ምናምን ነው የሚለው፣ በዚህ የሚገኝ ብር ምናምን ነው የሚለው። አይ በጣም ደስተኛ አይደለም አባቴ ማለት ነው። እናቴ ግን በጣም ደስ የሚላት።
እሷም ያው አንቺን support ከማድረግ ነው።
አዎ፣ አሁን ላይ ደግሞ ይበልጥ ደስተኛ ናት።
አሁን ላይ በጣም ደስተኛ ናት።
እኔ ራሴ እንደው ፋና ላምሮት ነበርሽ፣ ፋዘር ቤት ነበርሽ፣ ህብረ ዝማሬ ላይ ትልልቅ ቦታዎች፣ ትልልቅ ሆቴሎች ላይ፣ ትልልቅ የባህል ቤቶች ላይ ብዙ ቦታ ስራሽን ታቀርቢ ነበር። ይሄ ቀላል አይደለም። እኔ ቤቲ እንዴት ነው ከዚህ ህይወት እንዴት ወጣሽ? እንዴት ነው አሁን እዚህ ጋር የተገናኘ ነው? በምን ምክንያት ይሄን ሁሉ ጊዜ የለፋሽበትን የምትወጂውን ያው ሙዚቃ ውስጥ ሲገባ የሆነ እንትን ትሆኛለሽ መሰለኝ፣ addicted ትሆኛለሽ፣ ትሳሳቢያለሽ በጣም። እና ከዛ ብዙ ጊዜ እኔ ጋር የሚመጡ ልጆች ከሙዚቃ በጣም ብዙ አብዛኞቹ ከሙዚቃ ህይወት የመጡ ናቸው እና በጣም ይቸገራሉ። ከወጡ በኋላ ራሱ still በጣም ሙዚቃ ይፈትናቸዋል። እና እንዴትና በምን ምክንያት ነው የወጣሽው?
እኔ የወጣሁት በፍጹም የመውጣትም ሀሳብ አልነበረኝም። ግን ማህበርተኞች አሉ ማለት ነው። እንደዛም ሆኜ ግን ማህበር ጠጣ ነበር፣ ጽዋ የማርያም ጽዋ ጠጣ ነበር። ምንም ቢሆን ማርያም ጽዋን ጠጣ ነበር አለችኝ። ከጓደኞቼ ጋር ሆነን የጀመርናት ማለት ነው። እና ጓደኞቼ ፋና ላምሮትም እየተወዳደርኩም ሆነ ምንም ቢሆን ሰው የሚመኝልሽ መልካም ነገር ነው፣ ይሳካልሻል። እነሱ ግን ቁመው ማለት ነው እየጸለዩ ሁሌ በቃ ቤቲን ከዛ ቦታ ላይ አስወጫት ይላሉ ማለት ነው። ኧረ እኔ እንዲሳካልኝ ነው እንድትጸልዩ የምፈልገው ምናምን ስላቸው አይ ከዚህ ቦታ ላይ እንድታስወጣሽ ነው የምንፈልገው እያሉ ይጸልዩልኝ ነበር ሁሌ። ከዛን እኔ በጣም ነበር የምናደድባቸው። ሙዚቃ እኮ ኃጢአት ነው ምናምን ሲሉኝ ነው ምናምን እላቸዋለሁ። ኃጢአት አይደለም እንዲህ እንዲህ ምናምን እላቸዋለሁ። የዮሐንስን አንገት ምናምን ይሉኛል። እሱ አይደለሁም እኔ ምናምን እላቸዋለሁ። እኔ አላደርገውም ምናምን እላቸዋለሁ። ለራሴ ብዙ መልስ እሰጣቸዋለሁ ማለት ነው። ከዛን በጣም ይናደዱብኛል። ግን እንደዛም ሆኖ በዋነኝነት ለእኔ ከሙዚቃ በቃኝ ልል ያሰብኩት ወንድሜ በጣም ታመመብኝ ማለት ነው። በጣም ታመመብኝ እና ያመመው ህመሙ ደግሞ በጣም ከፍተኛ ነገር ነው ማለት በጸበል ሊድን የሚችል ነገር ነበር ያመመው እና ጸበል ቦታ እሱን ይዤ የሚሄድበት ኃላፊነት ያለብኝ እኔ ነበርኩ።
ታናሽሽ ነው?
ታላቄ ነው። 2 ዓመት ከምናምን ይበልጠኛል። ታላቄ ነው። እኔ የመጨረሻ ልጅ ነኝ። ግን እህቶቼ ባለትዳር ናቸው፣ ልጆች አላቸው ምናምን አይችሉም። ስለዚህ እናትና አባታችን ደግሞ እንትን አይደሉም ማለት ስራ አላቸው፣ ከዛን ደግሞ ትልቅ ናቸው፣ ይከብዳቸዋል። ስለዚህ እሱ ደግሞ ከኔ ጋር ስለምንግባባ more እኔ እሱን ጸበል ቦታ ይዤ መሄድ ጀመርኩ ማለት ነው። ገዳማት ላይ ይዤ እሄዳለሁ፣ ቤተክርስቲያናትም ይዤ እሄዳለሁ። ከዛን እዛ በሚሄድበት ሰዓት ነው በቃ በሚሄድበት ሰዓት የማያቸው ነገሮች በቃ ሁሉ ነገሮቹ ወደ ቤተክርስቲያን እንድመለስ አደረገኝ። እና ደግሞ በየሄድኩበትም ቦታ ሁሌ ርዕሱ ዘፈን ነው በቃ አውደ ምሕረት ላይ ዘፈን ነው በቃ። መምህሩ ይመጣል፣ ዛሬ የተማርነውን ነገም ይመጣል ሌላ አስተማሪ፣ ዘፈን ነው በቃ ርዕሱ። አትዝፈኑ፣ መንግስተ ሰማያትን አያወርስም። በጣም በቃ ስለ እንዴ እኔ ምንድን ነው እኔን ነው የሚወክለኝ የምለው ሁሌ ለእኔ ነው የሚነገረኝ እዛ ቦታ ላይ በሄድኩበት ቤተክርስቲያን በቃ ዘፈን እንዴ በጣም የሚገርመኝ። ከዛም በጣም በቃ አንዳንድ ጊዜ ወንድሜ እንደዚህ የመሆኑ ምክንያት እኔ እንደሆንኩ ነው የተሰማኝ። በቃ ምናልባት ወንድሜ የታመመው እኔ ዘፋኝ ስለሆንኩ ነው፣ እግዚአብሔርን ስለራኩት ነው ምናምን ብዬ ነበር ያሰብኩት። ከዛ አስጠላኝ ዘፈን።
ጸበል ወንድምሽን ጸበል ይዘሽ በሄድሽበት ሰዓት ነው የተፈጠረው። እና አሁን እኔ ምን ተረዳው መሰለሽ፣ እግዚአብሔር የምትድኝበት መንገድሽ ይሄ ነው ብሎሽ ቢሆንስ ገብቶሻል? እንደዛ ነው የምንረዳው። እና ከዛስ አሁን ገዳማት ሄድሽ ከወንድምሽ ጋር፣ በጣም ብዙ ጊዜ ስለ ዘፈን ይሰበካል። ለመውጣት ፈለግሽ፣ ስትመልሽ የነበረው ነገር እንዴት ነው? እንዴት ሙሉውን ትተሹ በቃኝ ብለሽ ተናግረሽ ወጣሽ?
በቃ ከዚህ በኋላ ዘፈን አልሰራም አልኳቸው ጓደኞቼ። በጣም ሳቁብኝ። ማለት አንቺ ምናምን አሉ። አዎ እኔ ዘፈን አልሰራም በቃ አልፈልግም ምናምን አልኳቸው። እና አንዱ ጓደኛዬ እሱ መንፈሳዊ ሰንበት ተማሪ ነው፣ ዲያቆን ነገር ነው። እና የምር እውነትሽን ነው ቤቲ፣ ልክ ነሽ አለኝ። ምናልባት እግዚአብሔር አንቺ ሊመልስሽ ይችላል፣ ወንድምሽን ያሳመመዋል እና ደግሞ እንዲድንልሽ ቶሎ እሱ የእሱን point አገኘዋለኝ፣ የእግዚአብሔርን point። አንቺ ነጥቡን ካላገኘሽ ወንድምሽ ላይድን ይችላል። ስለዚህ ቶሎ ብለሽ በቃ መንገዱን ያዥለት እንዲድንልሽ፣ እግዚአብሔር ወንድምሽ እንዲመለከትልሽ አለኝ። በቃ እኔ ሙሉ ለሙሉ በቃ የወንድሜ የመታመም ምክንያት እኔ ነኝ ብዬ ነው ያመንኩት። እግዚአብሔር እኔ ሊመልሰኝ ስለፈለገ ነው፣ በጣም ኃጢአቱ ስለሆንኩ ነው ምናምን አልኩኝና በጣም አስጠላኝ። ሙዚቃ መዝፈን አይደለም መስማት ነው ያስጠላኝ።
ወዲያው ማለት ነው።
በቃ ምንም አልፈጀብኝም። በጣም የገረመኝ ነገር በቃ እዛ ሂጄ ስማር ምናምን ሆነ ጥያቄ ያድርብኛል። ለራሴ መልስ እየመለስኩኝ አንድ 3 ወር ምናምን ተቀምጬ ሊሆን ይችላል። ግን በቃ ከዛም በኋላ ሙሉ ለሙሉ ነው የተውኩት። ሙዚቃ የሚባል ነገር ነው የተውኩት።
አሁን አይደለም አሁን አይደለም የተውኩት፣ by the way 2 አመት ሊሞላኝ ነው።
ግን ምንድን ነበር
በቃ ፋና ላምሮት ተወዳድሬ ከአንድ አመት በኋላ ነው የተውኩት።
ያቆምሽው ማለት ነው።
ሙዚቃ ያቆምኩት። አሁን 3 አመት ነው የሆነኝ። ፋና ላምሮት እንትን ካልኩ በኋላ 3 አመት ሆኖኛል። አሁን 1 አመት ከ6 ወር ሆኖኛል ማለት ነው ሙዚቃ ካቆምኩ።
እግዚአብሔር ይመስገን።
አሜን።
ጓደኞችሽ ግን ምንድን ነበር የሚሉሽ? ምክንያቱም በቅጽበት ነው የተቀየርሽው። በሆነ አጋጣሚ ላይ ሄድሽ፣ በቃ ስትመለሺ መስማትም ማዳመጥም ምንም ማለትም አልፈልግም አልሽ። Crew አላችሁ፣ ጓደኞች አሉሽ፣ ስራሽም ነው። በአንድ ይሄን ውሳኔ ስትወስኚ የጓደኞችሽ feedback ምን ነበር?
አልኩሽ እንዳልኩሽ ነው። በቃ ሁሉም ደነገጡ። በፍጹም አላመኑም። ውሸት ነው የመሰላቸው እና የምዘልቅም አልመሰላቸው። የሆነ ጊዜያዊ ስሜት ነው የመሰላቸው። አሁን ከ3 ወር በኋላ ታያለሽ ይሉኛል። ከዛን ስራ ምናምን ሲደወል አልሄድም። አይ አይመቸኝም ምናምን፣ ሙዚቃ አቁሜያለሁ ምናምን ስላቸው ይስቃሉ። በስልኩ ስራ የሚያውቁኝ ሰዎች ስራ የሚደውሉልኝ አልፎ አልፎ ስለሆነ የሚደወልልኝ፣ ሲደውሉልኝ አይ እኔ እኮ አቁሜያለሁ ምናምን ሰው ልጠቁማችሁ ምናምን ብዬ የሌላ ሰው ስልክ እሰጣለሁ። እንዴ ቤቲ ምናምን ይሉኛል። አዎ በቃ አቁሜያለሁ እኔ፣ ወይም ደግሞ አይ አይመቸኝም ሌላ ቦታ ስራ አለኝ ምናምን እላቸዋለሁ። በጣም ነው የገረማቸው ሁሉም ጓደኞቼ። Video clip ም እንዳልኩሽ አውዲዮ ጨርሰናል። ኦዲዮ ጨርሰናል ከጓደኞቼ ጋር አብረን ነው ደግሞ ብሩን ወጥተን የሰራነው። በእኔ ምክንያት እነሱ የሉም ማለት ነው፣ አይሰሩም። ኦዲዮ እኔም አለሁበታ። ከዛ እንዴት አልናርግም ሲል በቃ lip sync ኡ ሌላ ሰው አሰሩ፣ እኔ አልቃወማችሁም አልኳቸው። የኔን ድምጽ lip sync ሌላ ሰው አሰሩ አልኳቸው። እንዴት ነው ቤቲ እንደዛ የሚሆነው ምናምን ብሎ ደበራቸው። ችግር የለም በቃ ሙዚቃ መስራት የሚፈልግ ሰው የኔ ድምጽ ነው ብሎ lip sync ስራ፣ እኔ አልሰራም አልኳቸው። ከዛም በሆነ አጋጣሚ እነሱም ቤት ጸበል ምናምን ሄዱና መቶ እንዳላቸው አቆሙ። እነሱም
ደስ ሲል።
የእነሱም ደግሞ አለ።
በጣም ደስ ይላል። አሁን ህይወት እንዴት ነው?
ቆንጆ ነው፣ በጣም ደስ ይላል።
ግን ብዙ ጊዜ ምን አለ መሰለሽ፣ ከእንደዚህ አይነት ህይወት የሚመጡ ሰዎች ከተመለሱ በኋላ በጣም ብዙ challenge የሚያደርጋቸው ነገር እንዳለ ይነግሩኛል። እና አንቺ ጋር የነበረው challenge ምን ነበር? እንዴት አለፍሽው?
አዎ፣ እኔ ትንሽ የተቸገርኩት የሆነ እንዳልኩሽ የተማርኩትም ሙዚቃ ነው፣ vocal ላይ ነው የተማርኩት። ሙሉ ለሙሉ በቃ ሙዚቃና ሙዚቃ ላይ ነው በብዛት የማተኩረው፣ ስራዬም እዛ ላይ ነው። እዛው አካባቢ ነው ያለሁት እና ከዛ ከራኩኝ የሆነ የራሴም የሆነ ብር የማገኝበትን መንገድ አጣው ማለት ነው። ስለዚህ ምንም አይነት ነገር የለኝም። ስራ ልፈልግ ብል ትምህርቴ ሙዚቃ ነው። ምንድን ነው እንትን የምለው? ብዙ ነገሮቼ ተበላሽተውብኝ ነበር። በቃ የሆነ አጫጭር ኮርሶች ምናምን ወስጄ ነው ራሴን ወደ ስራ ውስጥ የከተትኩት። በቃ ማድረግ የምችለው አጭር ኮርስ ነው አሁን ላይ ስራ ለማግኘት ብዬ አጭር ኮርስ ወሰድኩኝ። ከዛን አጭር ኮርሶች የ6 ወር ኮርሶች ምናምን ወስጄ ነው ስራ የገባሁት፣ ስራ ያገኘሁት ራሱ። በጣም ተቸግሬ የነበረው እሱ ላይ ነው በብዛት። ጓደኞቼ በጣም አግዘውኛል። መወሰኔ በቃ መቁረጤን ሲያውቁ በጣም አድንቀውኛል። እንደውም ጎበዝ ምናምን ያሉኝ። ትልልቆቹ ደግሞ እንደዚህ የምናውቃቸው ደግሞ ትልልቆቹ ሰዎች ደግሞ የምርሽን ነው፣ ኧረ አስቢበት ምናምን ይሉኛል።
አባትሽ ምን አለ?
ስለት አስገባለሁ ነው ያለኝ። ሲጀመር እሱ ነው የሚያዋጣሽ ምናምን ያለኝ። የሰማዕቱ ወዳጅ ነውና ሰማዕቱ ጸሎቴን ሰማኝ አለኝ። በቃ እሱን እንደዛ ያለኝ ደስ ነው ያለው።
እንደው ግን ቤቲ ምን ተረዳሽ? አሁን ከሁሉም ሰንበት ትምህርት ቤት ከነበርሽበት፣ ከወጣሽበት፣ አሁን ካለሽበት ምን ተረዳሽ? ምን አስተዋልሽ?
እኔ የተረዳሁት ቤተክርስቲያን በማንም አትመዘንም። በቃ ራሷን የቻለች ናት። ማንም ሊመዝናት አይችልም። በአንቺ አልመዝናትም። እኔ ችግሬ በሰው መዝኛት ነው ብዬ ነው የማስበው። ሰዎችን አየሁኝና ቤተክርስቲያን እንደዚህ ከሆነች ማለት እንዲህ ከሆኑ እነሱ ቤተክርስቲያንም እንዲህ ነው በቃ። ስለዚህ የትም ሄድኩኝ ያው ነው፣ ጽድቅን ማግኘት ይቻላል ነው በቃ ያሰብኩት። የትም ሄድኩኝ እግዚአብሔር አይቀጣኝም፣ ሀሳቤ እሱ ነው። የሆነ ምንድነው ጽድቅና ኩነኔን የለም ብዬ አሰብኩ ማለት ነው። ምክንያቱም በቤቷ ውስጥ ነው እንደዚህ የሚሰራ ከሆነ የሚለው ሀሳብ ነው የመጣብኝ። ግን እንደዛ የሚሰሩት እንዳጠፉ ነው የገባኝ። በእነሱ ልንመዝናት እንደማይገባ ነው ያሰብኩት።
ቤተክርስቲያን ራሷን የቻለች የቆመች ነች። በማንም ሰው የምትለካ በማንም ሰው የምትመዘን አይደለችም። እና ሰው ሆኖ ደግሞ ማይሳሳት የለም። ቤተክርስቲያንን በቤተክርስቲያን ልክ ብቻ ነው መመዘን ያለብን። ምን አለ መሰለሽ፣ እንደዚህ ቤተክርስቲያን ውስጥ ያሉ ወይም ቅርብ ናቸው የምንላቸው ሰዎችና ምእመኑ እኔን አሁን እዚህ ጋር አንቺን interview እያደረግኩ ነው፣ መንፈሳዊ ቻናል ላይ ነው ያለሁት። እኔ የሆነ ጥፋት ባጠፋ ሳራ አጠፋች ሳይሆን የሚባለው ያቺ የቤተ ክርስቲያኗ ልጅ ወይ ምናምን ወይ ቤተ ክርስቲያን ነው የሚባለው። ግን እንደዛ መባል የለበትም። እኔ ላጠፋው ጥፋት ጥፋቴን የምወስደው እኔ ነኝ እንጂ ቤተ ክርስቲያን አይደለችም። ምክንያቱም እኔ አንድ ሰው ነኝ፣ አንድ ግለሰብ ነኝ እና የብዙ ሰው ስህተትና ለምንድን ነው ከቤተ ክርስቲያን የወጣኸው ሲባል አይ እንደዚህ እንደዚህ ነገር አይቼ ነው የሚሉ ነገሮች አሉ። ግን ምንድነው እንደዛ መሆን ደግሞ የለበትም። እንዳልሹ ነው። አንቺ አንድ ቤተልሔም ነሽ፣ እንደ ቤተልሔም ነው ላይሽ የምችለው። ጥሩ ነገርሽን እኮ ወስደዋለሁ። አሁን ድምፅሽ ያምራል፣ ወድጀዋለሁ። ከድምፅሽ ምናምን ወስዳለሁኝ፣ እሰማለሁኝ። መጥፎ ነገር ባደረግሽ ቁጥር ግን አልወስደውም። አንቺን ጥሩ ነገርሽን ብቻ ነው የምወስደው። እና ቤተ ክርስቲያን በማንም እና በምንም የምትለካ አይደለችም። በክርስቶስ ደም የቆመች ራሷን ችላ የምትሄድ ነች። እና እውነት በጣም ደስ ብሎኛል በዚህ መንገድ ስለተመለሽ በጣም ደስ ብሎኛል። እና እንደው በመጨረሻ ግን ማስተላለፍ የምትፈልጊው እንደዚህ አይነት ህይወት ውስጥ ያሉ በተለይ ወጣቶች እንዲህ ያለሽ?
እሺ፣ እንደዚህ አይነት ህይወት ውስጥ ያሉትን ሰዎች የምመክራቸው እኛ እግዚአብሔር መች ሊጠራን እንደሚችል አይታወቅም። መች ሊጠራ እንደሚችል። በዚህ አጋጣሚ ያልተናገርኩት ነገር በርሜል ጊዮርጊስ ሂጄ ነበረ። እግዚአብሔር ፈቅዶልኝ ሰማዕቱ ጋር ሂጄ ነበረ እና እዛ ሂጄ ተበሉ ስንገባ ሙቶ መነሳት የሚባል ነገር አለ እዛ እና ነፍሳችን ከስጋችን ተነጥላ ነው የምንሄደው ማለት ነው። ከዛ እሱ የፈቀደልን ነገር አሳይቶ ነው የሚመልሰን እና እዛ ቦታ ሂጄ በመጣው ጊዜ በቃ ሞት በየትኛውም ሰዓት ልትመጣ እንደምችል ነው ያሰብኩት እና እግዚአብሔር ሲፈቅድልን መኖር እንደምንችል፣ እግዚአብሔር ሳይፈቅድልን ሲቀር ደግሞ መሄድ በቃ እንደምንሞት ነውና በማንኛውም ሰዓት እግዚአብሔርን እያገለገልን መኖር ነው ያለብን። በማንኛውም ሰዓት እኔ እግዚአብሔርን የምለምነው የምጠይቀው ለእግዚአብሔር ለኢየሱስ ክርስቶስ ክብር ማለት ነው። ዘምሬ አመስግኘው እሱ በፈቀደበት ሰዓት ወደ ራሱ እንዲወስደኝ ነው የምፈልገው። እና ሁላችንም እዛ ዘፋኝ ቦታ ውስጥ ያሉት ወይም የትኛውም ቦታ እግዚአብሔር በማይፈቅደው እምነት ውስጥም ያሉት ሰዎች ወደዚች ወደ ተቀደሰች እምነት እንዲመጡ ነው የምለምናቸው። እንዲገለጥላቸው ማለት ጸሎት ያድርጉ። በቃ ሁላችንም እርስ በርስ ተደጋግፈን በቃ እግዚአብሔርን ብናመሰግን ደስ ይለኛል። የሚገባውን ክብር ብንሰጠው።
በጣም ነው የማመሰግነው ቤትዬ። እንኳን እግዚአብሔር ረዳሽ፣ እንኳን በዚህ መልኩ ተገናኘን። ለተመልካቾቼ እንግዲህ የመዝጊያ መዝሙር ዘምር ይላቸዋልሽ አይደል?
እሺ፣ ደስ ይላል።
እንግዲህ ከዚህ በተሻለ ደግሞ የተሻለ ነገር ላይ ደርሰሽ የራስሽን ዝማሬዎች አውጥተሽ ደግሞ እንደምንገናኝ ከእግዚአብሔር ጋር ተስፋ አደርጋለሁ።
እኔም አደርጋለሁ።
በጣም አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን እኔ ከወዲሁ ሰናበታችኋለሁ። እንግዲህ ዛሬ የነበረ ደስ የሚል ቆይታ ይሄ ነው። በጣም ብዙ ነገር እንደተማራችሁበት እንዳተረፋችሁበት ተስፋ አደርጋለሁ። የዛሬ ሳምንት እስከምንገናኝ ድረስ ቸር ቆዩልን።
ከፍጥረት ለይቶ ፍጹም ያከበረሽ ልጄ የምትይው እናቴ የሚልሽ ሚስጥረ ተዋሕዶ ድንግል ማርያም አንቺ ብቻ እኮ ነሽ፣ አንቺ ብቻ እኮ ነሽ እስከ ዘላለም። ከፍጥረት ለይቶ ፍጹም ያከበረሽ ልጄ የምትይው እናቴ የሚልሽ ሚስጥረ ተዋሕዶ ድንግል ማርያም አንቺ ብቻ እኮ ነሽ፣ አንቺ ብቻ እኮ ነሽ እስከ ዘላለም። የነቢያት ምኞት ትንቢቱ ደረሰ፣ የአዳም ልጅ በሙሉ ከብልይ ታደሰ። የደስታ መፍሰሻ ድልድይ መሻገሪያ ማርያም ብቻ እኮ ናት የእግዚአብሔር ማደሪያ።